ደግፊኝ እናቴ፣ ይማረኝ ውለቴ፣ አቅርቢኝ ከፊቱ።
ቤተ ክርስቲያን የምትሰሙት ትምህርት ነው። ከ570 ጊዜ በላይ እግዚአብሔርን ቃል በቃል የተነጋገረ አባት ነው ሙሴ ማለት፣ ሊቀ ነቢያት ሙሴ። ግን መጨረሻ ላይ ጌታ ሆይ ሁሌ በቃል ነው የምሰማህ፣ ነገር ግን በአካል ተገልጠህ ልይህ ያለው። እግዚአብሔር ግን ምንድን ነው ብሎ የመለሰለት? ወዳጄ ሙሴ እኔን በአካል አይቶ የሚቆም በፊቴ የሚቆም የለም። መላእክት እንኳን ለመንበሩ ነው የሚሰግዱት እንጂ እግዚአብሔርን ማየት አይችሉም። እንኳን ይህን አይደለም ድርሳነ ሚካኤል መመልከት ትችላላችሁ።
አላጎደለችም፣ ግን ከባድ ነው። ከባድ ነው ስልሽ እንዲህ እንደ ቀልድ እንደሚወራለት አይደለም። ብዙ ብዙ ፈተናዎችን አይተናል።
እስቲ ለምሳሌ አሁን ያንተን ፈተና ብለህ ከአንተ ቤተሰቦች አንጻር የመጡትን ነገሮች አውራኝ።
እነዚህን ነገሮች ካደረጋችሁ ግዴታ ቄደር መጠመቅ አለባችሁ። አብዛኞቻችሁ በውስጥ እየጠየቃችሁኝ ስለሆነ ለመጨረሻ ጊዜ ጠቅለል አድርጌ ልመልስላችሁ።
ይህንን ጽፌላችሁ ነበር። አሁን ደርሷል ማለት ነው። ሶማሌ ደርሷል። እንግዲህ እስከ 2020 ዓመተ ምህረት ችግር ነው ይቀጥል።
ገና ከዚህ በኋላ
4 ዓመት።
ሰላም ጤና ይስጥልኝ። በሀገር ውስጥም በመላው ዓለም የምትኖሩ ውድ የኖህ መርከብ ሚዲያ ቤተሰቦች በያላችሁበት እንደምን ቆያችሁ? አዲሶች፣ ነባሮች፣ እህቶቼ፣ ወንድሞቼ በሀገር ውስጥም ከሀገር ውጭም ያላችሁ እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ የተመሰገነ የተከበረ ይሁን። ውድ የቻናሌ ቤተሰቦች በዛሬው ቆይታችንን ብንሰማቸው እያልኳቸው የተለያዩ ርዕሰ ጉዳዮች አሉ። በእነሱ ላይ ነው ቆይታችን የምናደርገው። ምናልባት እንግዲህ ለዚህ ቻናል ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ አዲሶች ማለት ነው። ነባሮች ደግሞ ብዙዎች ጋር እንዲደርስ like ማድረጋችሁን አትርሱ። ይህንን ካልኩኝ ወደ መጀመሪያው መልእክት አልፋለሁኝ። ምናልባት ዛሬ በምናያቸው ሀሳቦች የተለያዩ መልእክቶች አሉ። ሀሳባችሁን በጨዋ ደንብ comment ላይ ብታስቀምጡ፣ እያንዳንዳቸውን ሀሳቦች comment ስንሰጥ ደግሞ ከምንም አንጻር ከግላዊ ስሜት አንጻር ሳይሆን ከሕገ እግዚአብሔር ከስርዓተ ቤተ ክርስቲያን አንጻር comment ኦችን ብንሰጥ በሚል ሀሳቤን በቅድሚያ ይህን መልእክት ማስተላለፍ እወዳለሁኝ። ይሄንን ካልኩኝ እስኪ ወደ መጀመሪያው መልእክት እንለፍ። መልካም ቆይታ ይሁንላችሁ።
በጣም ስትጸልይ ለእግዚአብሔር ሁልጊዜ የምትለምኚው ነገር ምንድን ነው? ግን የእግዚአብሔር ፍቃድ እሱ ባይሆን ትቀበያለሽ?
እጠብቀዋለሁ እንጂ አያቁመኝም ብዬ አልተውም።
ለምን ያህል ጊዜ ነው የምትጠብቂው?
እኔ እግዚአብሔር እኔ ጋር እስከሚመጣ ድረስ እስከምሞትም ጠብቀዋል።
እና እጠብቅሃለሁ እንበለው። መቼ እንደሚጠቅም የሚያውቀው እግዚአብሔር ነው። አንተና እኔ አናውቀው።
ለምን እንደሆነ ልንገርህ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 10 አንብብልኝ።
እስቲ መጽሐፍ ቅዱስ አምጪልኝ። ከዚህም በኋላ በአይሁድ በዓል እንዲህ ሆነ። ጌታችን ኢየሱስ ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ መጠመቂያ ነበረች። በዚያም ከታመመ 38 ዓመት የሆነው አንድ ሰው ነበረ። ጌታችን ኢየሱስም ያን ሰው በአልጋው ተኝቶ ባየ ጊዜ በደዌ ብዙ ዘመን እንደቆየ አውቆ ልትድን ትወዳለህን? አለው። ድውዩም መልሶ አዎን ጌታዬ ሆይ፣ ነገር ግን ውሃው በተናወጠ ጊዜ ወደ መጠመቂያው የሚያወርደኝ ሰው የለኝም። እኔ በምመጣበት ጊዜ ሌላው ቀድሞኝ ይወርዳል አለው። ጌታችን ኢየሱስም ተነስና አልጋህን ተሸክመ ሂድ አለው። ወዲያውኑም ያ ሰው ድኖ አልጋውን ተሸክሞ ሄደ። ያቺ ቀንም ሰንበት ነበረች። እግዚአብሔር የተመሰገነ። እስከ ዛሬ ሰዎች ከተናገሩሽ ነገር በጣም ያስከፋሻል እንዴ?
አትራመድም። ድሮ የሆነ ቦታ ስወጣ ከውጭ ምናምን ሰንበት ወይ ሲሄድ ብር ይሰጧሉ እና ወላጆቼ ደግሞ አንቀበልም ይላሉ። እኔ ግን ተቀብለሽ ለለማኝ ለምን አትሰጪም እል ነበረ።
እሺ።
ከዛ አሁን ግን ቲክቶክ ላይ ነው አውቃታለሁ የሚለው እንጂ እንደዛ አያደርግም።
አንቺ እሳት የላሽ TikToker ነሽ፣ ጭራሽ ሰው ትረጃለሽ። ስለዚህ ምን ቢሉ ነው ጥሩ?
በውስጣቸው እግዚአብሔር ያድንሽ ይፈውስሽ ቢሉ ጥሩ ነው።
በጣም ትልቅ ትምህርት ነው ያስተማርሽ። በምንድን ነው እግዚአብሔርን የምታመሰግኘው?
በመዝሙር ነው እኔ የማመሰግነው።
እስቲ ዘምሪልኝ።
ደግፊ ልቁም አግዢኝ ማርያም አሳስቢ ስለኔ ይቅለል ሐዘኔ። ደግፊ ልቁም አግዢኝ ማርያም አሳስቢ ስለኔ ይቅለል ሐዘኔ። ነይ ሶልያና ደሶች ደሽ ደመና ነያዘኝቱ እመትትና ደግፊኝ እናቴ ይማረኝ ውለቴ አቅርቢኝ ከፊቱ።
የምትጠቅመው መቼ እንደሆነ ስለሚያውቅ በትዕግስት ዝም ብለህ ጠብቀው። የዝምታውን ቀናት እንደ ችልታ ቀናት ቆጥራችሁ ጀርባ አትስጡት።
ውድ የኖህ መርከብ ሚዲያ ቤተሰቦች፣ እውነት ለመናገር በቃ ይሄንን መልእክት ሳይ እውነት ለመናገር ከልቤ ነው የምላችሁ እምባዬን መቋጠር እስከሚያቅተኝ ድረስ ነበረ መጀመሪያ ላይ የሰማሁትና እጅግ ልብ የሚነካ መልእክት ነው። ልጅቷ በተለይ ከአቅሟ በላይ ዝማሬውን ስትዘምርና መጀመሪያ ላይ ስትናገር የነበረውን ደግሞ ሰምታችሁታል። እግዚአብሔር እስከ መቼ ትጠብቂያለሽ ስትባል የመለሰችውን መልስ ሰምታችኋል እና በጣም አስገራሚ ነበረ። ለሁላችንም ትምህርት ይሆናል። ከዚች ሕፃን ልጅ በዚች ሕፃን ልጅ ላይ አድሮ እግዚአብሔር ለእኛ መልእክት አስተላልፏል ብዬ ነው የማምነው እና እግዚአብሔር እስከ መቼ ነው የምንጠብቀው? ባለንበት ህይወታችን በተሰማራንበት ማንኛውም ዘርፍ ሊሆን ይችላል። በማንኛውም የህይወት መስመር ውስጥ ሆነን ሁላችንም እግዚአብሔርን እስከ መቼ ነው የምንጠብቀው የሚለውን መልእክት አስተላልፋልን አለች እና I don't know በዚች አንደበት እንደዚህ ሲነገር ማለት ነው እና የመጻጉዕን ታሪክ አንስታ 38 ዓመት ሙሉ የአልጋ ቁራኛ ሆኖ አልጋ ላይ ክርስቶስ ነበር መጥቶ አልጋን ተሸክመህ ሂድ ያለው። 38 ዓመት ሙሉ የተሸከመችውን አልጋ እሱ እንደገና በተራው ተሸከማትና ብዙ ቅዱሳንን ብዙ የእግዚአብሔር ሰዎች እያነሳን ምሳሌ መናገር እንችላለን። እግዚአብሔር እንዴት አድርገው እንደጠበቁትና መጨረሻቸው እንዳማረ እኛ ያው በአቋራጭ መሄድ የምንፈልግባቸው መንገዶች አሉና እግዚአብሔርን ሳንጠብቅ በራሳችን ጉዞ ከጀመርን መንገዳችን ይበላሻል። ለዚህ አንድ ምሳሌ ማንሳት እንችላለን። እስራኤላውያን ከግብፅ ባርነት ከመውጣታቸው በፊት ከከነአን ወደ ግብፅ ሲወርዱ 70 ነበሩ፣ 70 ነበሩ። እንግዲህ ምናልባትም ይሄንን ታሪክ ስናነሳ በጣም ሰፊ ነው። ግን ደግሞ እግዚአብሔርን ከመጠበቅና ካለመጠበቅ ጋር እንደዚሁ ደግሞ መንገዳችን በራሳችን ሲሆንና ከእግዚአብሔር ጋር ሆነን የምንጓዘው ጉዞ ምን አይነት ልዩነት አለ የሚለው መልእክት ለማስተላለፍ ብቻ ነው ይሄንን ቃል ለማንሳት የወደድኩትና እስራኤላውያን ወደ ግብፅ ሲወርዱ 70 ነበሩ። የወሰደባቸው 40 ቀን ነበረ። ከግብፅ ደግሞ ተመልሰው ወደ ከነአን ለመውሰድ ለመመለስ ደግሞ ያው መንገድ ነው። የሚገርመው መንገዱ አልተለጠጠም፣ አልረዘመም፣ አላጠረም፣ ራሱ ነበረ እና የያዕቆብ ልጆች 12 ሆነው ሲወርዱ ወደ ግብፅ ሲሄዱ 40 ዓመት 40 ቀን የፈጀባቸውን ከ600 ሺህ በላይ ሆነው ከግብፅ ባርነት ነፃ ከወጡ በኋላ ግን ወደ ከነአን ሲሄዱ 40 ዓመት ነበር የወሰደባቸው። እያንዳንዱ ቀን ወደ አንድ ዓመት እየጨመረ ማለት ነው። ይሄ የሆነበት ምክንያት ደግሞ ምንድን ነው ካልን በእግዚአብሔር ላይ ሲያጉረመርሙ፣ እግዚአብሔርን ለመጠበቅ ትዕግስት አጥተው እናስታውሳለን። ሙሴ ከወንድሙ ጋር ሆኖ ወደ ሲና ተራራ ላይ በወጣበት ሰዓት ከእግዚአብሔር ዘንድ ሕግ ሊቀበል፣ ስርዓት ሊቀበል፣ ጽላቱን ሊቀበል እንደወጣ እንኳ ሙሴ እስከሚመለስ መጠበቅ አልቻሉም ነበር እስራኤላውያን። የጥጃ ምስል አቁሞ ሲሰግዱ ነው ያገኛቸው። ታውቃላችሁ አይደለ? ጽላቱን ወርውሮ ሰብሮት ነበረ። መጠበቅን ሕፃኑ ያስተማረችም እንደዛ ነው። እግዚአብሔር እስከሚመጣ ድረስ እንጠብቀው ነው። አጭር መንገድ አንጠቀም ነው። ብዙ የምንጠቀማቸው ነገሮች አሉ። እግዚአብሔርን ስንጠብቅ ተስፋ የሚያስቆርጡ፣ አዎ ይገባኛል፣ ሰው ነን። እንደ ሰውነታችን መከራ መሸከም የማንችላቸው ማንሸከማቸው ከባባድ ምክንያቶች እና ችግሮች አሉ። የመፍረድና ለመፍረድ ጉዳይ አይደለም፣ ግን እግዚአብሔርን ደግሞ መጠበቅ የተሻለ ነው። አንዳንድ ጊዜ ከሞት በኋላም የሚመለሱ ጥያቄዎች አሉ። የሚገርማችሁ ነገር በሕይወት ብቻ አይደለም፣ ከሞትን በኋላ የሚመለሱ ጥያቄዎች አሉ። ተስፋ ሳንቆርጥ ወደ መቃብርም ልንወርድ እንችላለን ነው። ከሞትም በኋላም የሚመለሱ ጥያቄዎች አሉ። ይሄ የሚሆንበት ምክንያት እንግዲህ እግዚአብሔር ስለ ጥቅማችን ነው የሚያደርገው። በሕይወት እያለን ያን ጥያቄያችንን ቢመልስልን ምናልባት የማይጠቅመን ከሆነ፣ የማይጠቅመን ነገር ከሆነ ላይመልስልን ይችላል። ባለመመለሱ ውስጥ ጥቅም ካለው እግዚአብሔር ያንን አይመልሰውም። ሙሴ እናስታውሳለን አደለ? እግዚአብሔር ልይህ ብሎት ነበረ። ሁሌ የማነሳው ሀሳብ ነው። ቤተክርስቲያን የምትሰሙት ትምህርት ነው። ከ570 ጊዜ በላይ እግዚአብሔርን ቃል በቃል የተነጋገረ አባት ነው ሙሴ ማለት፣ ሊቀ ነቢያት ሙሴ። ግን መጨረሻ ላይ ጌታ ሆይ ሁሌ በቃል ነው የምሰማህ፣ ነገር ግን በአካል ተገልጠህ ልይህ ያለው። እግዚአብሔር ግን ምንድን ነው ብሎ የመለሰለት? ወዳጄ ሙሴ እኔን በአካል አይቶ የሚቆም በፊቴ የሚቆም የለም። መላእክት እንኳ ለመንበሩ ነው የሚሰግዱት እንጂ እግዚአብሔርን ማየት አይችሉም። እንኳን ይህን አይደለም፣ ድርሳነ ሚካኤል መመልከት ትችላላችሁ። ዮሐንስ በዮርዳኖስ ወንዝ አግኝቼው አጥምቄዋለሁ በእጄ ዳስሼ፣ ግን የማይመረመር ግሩም ነው ነው የሚለው። ኢሳይያስም ኪሩቤል በዙፋኑ ላይ ተሸክመውት አይቼዋለሁ ይላል፣ ግን የማይደፈር እሳት ነው ነው የሚለው። ይሄ አይደለም የሚያስገርመው ነገር። ድንግል ማርያም ልጄን ጸንሼዋለሁ ማህፀኔ ክንዶቼ ላይ አስቀምጬ ጭኖቼ ላይ አስቀምጬ የድንግልና ጡቶችን አጥብቼዋለሁኝ፣ ግን ልጄን አላውቀውም ትላለች። ታዲያ ልጇን እናቱ እንደዚህ ካለች እኛ ማነን ነው? ምን ለማለት ፈልጌ ነው? እግዚአብሔር እንደ ማንነቱ ሁሉ ለእኛ ለጠየቅነው ጸሎት ምላሽ ባናገኝ ሚስጥሩን የሚያውቀው እሱ ነው። እኛ አንመረምርም። ነገር ሁሉ ለበጎ እንዲሆን እናውቃለን እንዲል መጽሐፍ ማለት ነው። ለበጎ ነው እንበለው። በማንኛውም ሕይወታችን ውስጥ ሆነን እግዚአብሔርን እንጠብቀው። ከሕፃኑ አንደበት የሰማነው እሱን ስለሆነ ማለት ነው። ቃለ ሕይወትን ያሰማልን። አበዛሁባችሁ። ወደ ቀጣይ መልእክት እንለፍ።
ሃይማኖት ትልቅ ነገር ነው። እንኳን እኛን ሀገርን ያበጣብጣል።
Sensitive issue ነው።
እና ያው እኔና እሱ ጋር ምንም እስካልተነካካን ድረስ እምነታችንን ያው እምነቴን ካከበረልኝ እምነቱን ካከበርኩለት normal ነው። ግን ቤተሰቦቻችን ጋር ትንሽ ነገር ኮሽታ ነገር አለ። እንዲሁም ብዙ ሰዎች ጋር እንዴት እስላምና ኦርቶዶክስ አንድ ላይ ምናምን የሚባል ነገር አለ እና እንጃ ጊዜ የሚፈታው ነገር ነው ይሄ። ሰው ቪዲዮዎች ካየሽ የቀርቡ እንደውም እዛ ሰጣ ገባ ውስጥ ነበርን። ብቻ እኛ መጀመሪያ አስበንበታል። እኔ እና እሱ ምንም ቢመጣ ምንም ጨርሰናል። በቃ እንግዲህ መጨረሻው ማየት ነው። ብዙ እንትን አለው ሁሉም ሰው ያውቃል። ሁለት አይነት ሃይማኖት ምናምን ሲሆን ግን ፈጣሪ ሆን ብሎ ነው ያገናኘን። ሰው እንግዲህ መጨረሻውን ፈጣሪ ያሳምርልን።
ወይ ፈጣሪ ይፍታው ወይ ፍቅር ይፍታው ነው። እሺ የጎደለን ሙላ ፉአድ።
አላጎደለችም፣ ግን ከባድ ነው። ከባድ ነው ስልሽ እንዲህ እንደ ቀልድ እንደሚወራለት አይደለም። ብዙ ብዙ ፈተናዎችን አይተናል።
እስቲ ለምሳሌ አሁን ያንተን ፈተና ብለህ ከአንተ ቤተሰቦች አንጻር የመጡትን ነገሮች አውራኝ።
Individual አይደለም በዚህ ስልሽ በግላችን የገጠመን ነገር አይደለም። ሲገጥመን ይሄን ነገር ወስነን ስናደርግ ሁለታችንም ወስነን ስላደረግ ነው challenge ኦች ሁለታችንም ጋር ነበሩ እና ደግሞ በጣም ከብዶ እኛ ከጠበቅነው በላይ ነው የሆነብን ሁሉ ነገር ማለት ነው።
ውድ ነው መርከብ ሚዲያ ቤተሰቦች፣ ይህን መልእክት ለእናንተ ላጋራችሁ ወደድኩት። ምናልባት እንግዲህ እንደ አንድ አማኝ ኦርቶዶክስ ልጅቷ ወይም እህታችን የኦርቶዶክስ አማኝ ናት፣ እሱ ደግሞ እስልምና እምነት ተከታይ ነው። ግን አብረው በጓደኝነት ወይም በፍቅር ህይወት ለመኖር ነው እንግዲህ ሀሳባቸውን በዚህ መልኩ ማለት I don't know እንዴት መግለጽ እንዳለብኝ ራሱ አላውቅም። እንግዲህ ትክክል ነው ወይ አይደለም ወይ የሚለው ጥያቄ እዚህ ጋር አይነሳም። ለምን ትክክል ስላይደለ ማለት ነው። እኔ አሁንም መልእክቴን የማስተላልፈው እንደ ወንድም እየፈረድኩ አይደለም። ይሄ መንገድ ትክክል አይደለም። እህታችን በነገራችን ላይ ከሃይማኖት የሚበልጥ ምንም ነገር የለም ነው። ከእግዚአብሔር የሚበልጥ ምንም ነገር የለም ነው። በቃ እግዚአብሔር አይወደውም ነው። እግዚአብሔር የማይወደውን ነገር ደግሞ እንደ አይነት ነገር የምናደርግ ከሆነ እግዚአብሔር የሚበልጥብን ነገር ካለ እንግዲህ አላቅም። የቤተሰብ ጉዳይ መሰማት አለበት። አዎ መሰማት አለበት። እህታችን ስትል ስትናገር የሰማችሁትን እንግዲህ በደንብ ካስተዋላችሁት በቤተሰብ ዘንድ ትንሽ የሆነ እንትን ነገር አለ ነው ያለችው። መጽሐፍ ላይ ለሙሴ ከተሰጡት ሕጎች እኮ አንዱ እናትና አባትን አክብር፣ እናትና አባት ቃልም መከበር አለበት። እናትና አባት ዝም ብሎ ከማይመስል ሰው ጋር አንድ አይነት ህይወት ስትጀምር ዝም አይሉም፣ ይናገራሉ። ስለዚህ ሺህ ጊዜ ፍቅር ቢኖር ሺህ ጊዜ ቢወደድ እውነት ለመናገር ይሄ እናትና አባት የሚሉትን ነገር ትቶ እግዚአብሔር የማይወደውን ነገር ትቶ ከእምነት በላይ ፍቅር እኔ ይሄ ፍቅር ነው ብዬ አላምንም። ምናልባት ፍቅሩን መመርመር ሳይኖርባችሁ አይቀርም ብዬ ነው የማምነው። እሰየው ወደ እሷ ቤተ እምነት አምጥታ ከሆነ ይሄ አንድ ነገር ነው። እምነቱን አስቀይራው እንግዲህ እኔ ኦርቶዶክስ እንደመሆኔ መጠን ወደዛ ሄጄ አልልም መቼም። ወደ ኦርቶዶክስ መጥቶ በ40ና በ80 የምናገኘውን የስላሴ ልጅነት እንዲያገኝ አድርጋ ከሆነ ይሄማ ትልቅ የጽድቅ መንገድ ነው። በእሷ ምክንያት እሱን አንድ ነፍስ እንደ አዳነች ነው በእኛ ቤተክርስቲያን ያለው አስተምሮም እውነታውም ሐቁም ያ ስለሆነ ማለት ነው። ነገር ግን Unity through diversity በሚል በልዩነት ውስጥ አንድነት የሚለውን የ secular world ፍልስፍና አምጥቶ ህይወት ላይ ተግባራዊ ለማድረግ መሞከር ዋጋ ያስከፍላል። ሃይማኖት እኮ ነገ ተነገ ወዲያ በዚህ ምድር ላይ የሚቀር ጉዳይ አይደለም። ዘላለማዊ ቤታችንን የምንሰራበት ነው አይደል እንዴ? እዚህ ምድር ላይ እኮ ጓደኝነት መስርተን፣ ፍቅር ህይወት መስርተን፣ አግብተን፣ ልጅ ወልደን ሁሉ ነገር እዚህ ምድር ላይ ይቋጫል አይደል እንዴ? ሃይማኖት ግን ከዛ በኋላ ከሞት በኋላ ስላለው ዓለም መንገድ የምንሰራበት የእግዚአብሔር ስጦታ ነው። ስለዚህ ቆም ብሎ ማሰብ መልካም ነው ብዬ አምናለሁኝ። ይሄ መንገድ ትክክል አይደለም ነው። ትክክል አይደለም። አይደለም ካልን አይደለም ነው። እኛ አይደለም ይህን ያልነው፣ ቤተክርስቲያናችን ይሄንን መንገድ አትፈቅድም። በቃ አለቀ። ይሄንን ማድረግ አይደለም ቀርቶ፣ ይሄንን ነገር አይደለም ማድረግ ቀርቶ፣ እንዴ አንድ ሰው እኮ የህይወት አጋሩን ለመምረጥ እንኳ መስፈርት ያወጣል አይደል እንዴ? ፍቃድ እግዚአብሔር እንዳለ ሆኖ ማለት ነው። ከማይሆን አብሮኝ ይሆነኛል፣ ጓደኛ ይሆነኛል፣ ያዋጣኛል፣ ለወደፊት በምድር ብቻ ሳይሆን በሰማይ ቤትም ሁለት አጋሮች እኮ ግንኙነት ሲፈጥሩ እኮ በምድራዊ ህይወት ላይ ተገናኝተው የምድሩን ህይወት የስጋዊ ህይወት ብቻ አይደለም የሚጋፈጡት እኮ ሰማያዊ ቤታቸውንም ሊሰሩ የሚያስችላቸውን የጽድቅ መንገድ አብረው ሆነው ምን ለማድረግ ነው? መንገዱን ለመወጣት ነው። ህይወቱን ለመጋፈጥ ነው። የትዳር ዋናው ዓላማ ምንድን ነው? ሶስት መሰረታዊ ነገሮች ናቸው ያሉት አይደል እንዴ? ለመተጋገዝ፣ ከስጋዊ ፍትወት ለመራቅ፣ ዘር ለመተካት። ይሄ እያንዳንዱ definition አለው። ይሄ እያንዳንዱ የሚተነተን ነገር ስለሆነ ማለት ነው። ለምሳሌ መተባበር ስናነሳ በምንድን ነው የሚተባበሩት? በዚህ ምድር ላይ ሲኖሩ ባልና ሚስት ተጋግዘው ቤታቸውን ኑሯቸውን ይመራሉ፣ ልጆቻቸውን ያሳድጋሉ። ከዛስ በመንፈሳዊም በዓለማዊውም ነገር ተባብረው ተጋግዘው አብረው የትዳር ህይወታቸውን እንትን ይላሉ ማለት ነው። ነገ ተነገ ወዲያ እነኚህ ሰዎች እሷ ልቁረብ ስትል ተለይታ ነው የምትቆርበው ኦርቶዶክስ ሆና፣ እሱ ደግሞ ሙስሊም ነው። አብሮ አይሄዱም፣ አይተባበሩም፣ አንድ አይደሉም ማለት ነው። አንዱ ምሳሌ ነው ይሄ። ቤት ውስጥ ስንት ክርስትና አይነሳ ሲባል ልጁ በማን ስም ነው የሚነሳው? ልጁ እናቱን ነው የሚከተለው፣ አባቱን ነው የሚከተለው? ለምን? እናትና አባት አንድ አይደሉማ። ብዙ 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 ምስጢሮች አሉ። ስለዚህ ያን ነገሮች አያስከዱም። እኔ እንደ አይነት ፍቅር እውነት መመርመር አለበት የሚል እምነት አለኝ። መመርመር አለበት ብዬ አምናለሁ። ይሄ ፍቅር ከእግዚአብሔር ነው ወይስ ደግሞ ከሰይጣን ነው ማለት ነው። እግዚአብሔር የሆነ ፍቅር እንደ አይነት ነገር ውስጥ ስለማያስገባ ማለት ነው፣ ይታወቃልና ነው። ወደ ቀጣይ መልእክት እንለፍ። የእናንተን ሀሳብ እስቲ በጨዋ ደንብ comment ላይ አስቀምጡ።
እነዚህን ነገሮች ካደረጋችሁ ግዴታ ቄደር መጠመቅ አለባችሁ። አብዛኞቻችሁ በውስጥ እየጠየቃችሁኝ ስለሆነ ለመጨረሻ ጊዜ ጠቅለል አድርጌ ልመልስላችሁ። ይህ መልእክቴ ለብዙዎች ስለሚያስፈልጋቸው ደግሞ share፣ repost እና copy link በማድረግ አድርሱላቸው። ሁለተኛውም አካውንቴ ስለሆነ ሁላችሁም follow አድርጉት። በመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ልጆች ሆናችሁ ወደ ሌላ እምነት ሄዳችሁ ተመልሳችሁ ወደ ተዋሕዶ ስትመለሱ የምትጠመቁት የሥላሴ ልጅነትን ወይም የልጅነትን ጥምቀት አይደለም። የልጅነት ጥምቀት አንዲት ጊዜ ነው የምትጠመቁት። የምትጠመቁት ቄደርን ነው ማለት ነው። በሁለተኛ ደረጃ ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውጭ የሆነ ሰው ያረደውን ስጋ ከተመገባችሁ እንዲሁ ቄደር ትጠመቃላችሁ። በሶስተኛ ደረጃ ረቡዕና አርብን ጾም ካፈረሳችሁ፣ አውቃችሁም ሊሆን ይችላል ሳታውቁ ጾማችሁን ካፈረሳችሁ አሁንም በድጋሚ ቄደር መጠመቅ አለባችሁ። በአራተኛ ደረጃ ግብረ አውናንን ወይም masturbation ተብሎ የሚጠራውን ራስን በራስ ማርካት የሚባለውን ነገር ከፈጸማችሁ፣ ይህንን ነገር ካደረጋችሁ ቄደር መጠመቅ አለባችሁ። በአምስተኛ ደረጃ ደግሞ እንደዚሁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውጭ የሆኑ ሰዎች ጋር ከተጋባችሁ ወይም ግንኙነትን ከፈጸማችሁ እንዲሁ አሁንም ቄደር መጠመቅ ግዴታ ነው ማለት ነው። እነዚህ ቄደር ከምንጠመቅባቸው ምክንያቶች ከብዙዎቹ ዋኖቹ የሚባሉት ናቸው። ቄደር መጠመቅ ማለት የንስሐ ጥምቀት ማለት ነው። አባቶች ካህናት ጋር ሄዳችሁ ንስሐችሁን ከተናገራችሁ በኋላ ቀኖና ሰጥተዋችሁ ቀኖናችሁን ከፈጸማችሁ በኋላ አባቶች ጸሎተ ቄደርን ደግመው ያጠምቋችኋል ማለት ነው።
በምስራቅ በኩል እግሯ ትልልቅ ሆዷ ሰፊ፣ እግሯ ትልልቅ ሆዷ ሰፊ የሆነች ላም፣ መልኳ ነጭና ጥቁር፣ መልኳ ነጭና ጥቁር፣ የሆነች ላም በምስራቅ ትመጣለች። ስለዚህ ኢትዮጵያውያን ቀይ ወጥ ሰርታችሁ፣ በርበሬ የበዛበት ቀይ ወጥ ሰርታችሁ አጠጧት ትመለሳለች ብያችሁ ነበር። አሁን ላሟ መታለች። በምስራቅ በኩል ሶማሌ ደርሳለች። እግሯ ትልልቅ ሆዷ ሰፊ ግብፅ ናት። መልኳ ነጭና ጥቁር፣ አረቦቹ ነጮቹ ናቸው፣ ጥቁሮቹ ደግሞ ሶማሌዎቹ ናቸው። እና መልኳ ነጭና ጥቁር ነው። እግሯ ትልልቅ ነው፣ ሆዷም ሰፊ ነው። መልኳ ደግሞ ነጭና ጥቁር ነው። ስለዚህ ጥቁሮቹም ነጮቹም አሁን በሶማሌ ተስማምተው ተደባልቀዋል። ለእነሱ የማይስማማቸው በርበሬ የበዛበት ወጥ ነው። ለአረብ በርበሬ የበዛበት፣ እንግዲህ በርበሬ ምን እንደሆነ እናንተ፣ በርበሬ የበዛበት ወጥ ሰርታችሁ አጠጧት ትመለሳለች ነው። ትችያለሽ ወጥ መስራት?
ወጥ መስራት እችላለሁ፣ ግን እችላለሁ።
ቀይ ወጥ በጥሩ ወጥ ለኢትዮጵያ ወታደሮች ስሪላቸው ቆንጆ ወጥ፣ ቆንጆ ወጥ በርበሬ የበዛበት ቀይ ወጥ ሰርተሽ አብያቸው ለኢትዮጵያ ወታደሮች ጠንቀቅ ጎበዝ እንዲሉ ማለት ነው።
ቆንጆ አድርጌ ሽክን አድርጌ። እሺ።
አዎ፣ ያንን ጽፌላችሁ ነበር። አሁን ደርሷል ማለት ነው። ሶማሌ ደርሷል። እንግዲህ እስከ 2020 ዓመተ ምህረት ችግር ነው ይቀጥል።
ገና ከዚህ በኋላ
4 ዓመት። በ2020 ዓመተ ምህረት ግን ይደበላለቃል። የላዩ ወደ ታች፣ የታቹ ወደ ላይ ድብልቅልቁ ይወጣል። መብራት ይጠፋል፣ ውሃ ይቋረጣል፣ ይደፈርሳል። በ20 ዓመተ ምህረት፣ በ2020 ዓመተ ምህረት። ስለዚህ መከራችን አያበቃ፣ ይቀጥላል።
ወይኔ ጉዳችን።
4 ዓመት አለን ገና ከዚህ በኋላ። ዘመነ ማቴዎስ ነው አሁን የሚገባው። ማቴዎስ፣ ሉቃስ፣ ማርቆስ፣ ሉቃስ፣ በዘመነ ዮሐንስ ነው ይሄ ድብልቅልቁ የሚመጣው። ጸልዩ ነው የተባለው። ነገር ግን ይሄ 3ቱ ዓመት ብቅ ጥልቅ ነው። ሰላም የሚታይበት ይመስላል። ደግሞ ሰላም ነው ስትየው ዝናብ ይሆናል። በጋ ነው ስትየው ወደ ክረምት፣ ክረምት ነው ስትየው ወደ በጋ፣ እንደዚህ እየተደበላለቀ እየተወራረቀ ነጭና ጥቁር ሆኖ ያልፋል። 3ቱም ዓመት ማለት ነው።
ውድ ነው መርከብ ሚዲያ ቤተሰቦች፣ እውነት ለመናገር እኔ እዚህ ላይ የምነሳው ሀሳብ አይኖረኝም። ማለት የፈለግኩት ነገር ምንድን ነው፣ የራሳችሁን ሀሳብ ማስቀመጥ ትችላላችሁ comment ላይ። ግን አንድ ትልቅ image አለ። ያለንበት ዘመን የመጨረሻው ዘመን ነው። Almost መጽሐፍ ቅዱሳችንን በደንብ ካየነው የመጨረሻው ዘመን ላይ የሚሆኑ ነገሮች ተብሎ የተቀመጡ ነገሮች አሉ። የግብፅ መምጣት፣ የሶማሊያ መምጣት፣ ሌላም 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 ማለት ነው። የእርስ በርሳችን መሻኮት ያንን ነገሮችን ለምሳሌ በመጨረሻው ዘመን ላይ ክርስቶስ ሊመጣ አካባቢ ምልክት ተብሎ ከተቀመጡ መንግስት በመንግስት ላይ ይነሳል፣ ህዝብ በህዝብ ላይ ይነሳል፣ ፍቅር ይጠፋል፣ ይቀዘቅዛል። ይሄ አሁን ተቀምጧል ማለት ነው መጽሐፍ ቅዱሳችን ላይ ማለት ነው። Just አሁን እየሆነ ያለው ነገር አስቀድሞ መጽሐፍ ቅዱሳችን አስቀድሞ የነገረን ነገርም ስለሆነ ስለዚህ አዲስ ነገር የለም የሚለውን መልእክት እንድትወስድ ስለፈለግኩ ነው። እና ከዚህ የባሰም ነገር ሊመጣ ይችላል። ከኛ የሚጠበቀው ግን እስከ መጨረሻው የሚጸና እሱ ይድናል ነው። እስከ መጨረሻው የሚጸና እሱ ይድናል የሚለውን የመጽሐፍ ቅዱስ ክፍል ብንይዝ፣ ነገር ግን እናንተ አሁን በግላችሁ personally ማለት ነው መነጋገር ያለብን እውነት እውነቱን ስለሆነ ማለት ነው። ወደ እግዚአብሔር መንግስት ለመግባት የሚያስፈልጉ ነገሮች አሉ። እኛ አሁን እንዴት እንጽደቅ ነው አሁን ጥያቄው። እንዴት መጽደቅ እንዳለብን ነው እዛ ላይ ትኩረት ማድረግ ያለብን ብዬ አምናለሁ። በግሌ እንደ አንድ አማኝ እኔም የማስተላልፈው መልእክት እንደዛ ነው። እና የባሰ እኛን ሊያስጨንቁ የሚችሉ ነገሮችን ቢነገረን ቁም ነገር አለው ብዬ አላምንም። የሚያስጨንቅ ነገር ምንም መፍትሄ ረብ ስለሌለው ማለት ነው። ከቻልን መጸለይ ነው ማለት። ቤታችሁ ውስጥ ለምሳሌ በሚስጥር የምትይዙት ነገር አለ አይደለ? በአንድ ቤት ውስጥ እየኖራችሁ ባልና ሚስት አለ፣ ልጆች አሉ። የሆነ ከባድ ነገር ቤት ውስጥ የሚከሰት ከሆነ፣ የሆነ ችግር ሊመጣ ከሆነ፣ የሆነ መከራ የሚመጣ ከሆነ actually እንደ ልጆቻችሁን ልነግሯቸው የምትችሉበትም ሁኔታ አለ፣ የማትነግሩበትም ነገር አለ። ለብቻችሁ የምትጨርሱት ነገርም አለ። ሰውን ነግሮ ማስጨነቁ ትርጉም አለው ብዬ ስለማላምን ማለት ነው። እና almost አሁን ሀገራችን ላይ ያለው ጭንቀት በቂያችን ነው ብዬ አምናለሁ። ከበቂም በላይ ስለሆነ ማለት ነው። በየዕለቱ በየሰዓቱ የምናየውና የምንሰማው ነገር እጅግ ዘግናኝ ነገር ስለሆነ ማለት ነው። ይሄን ነገር የበለጠ ቤንዚን ባንጨምርበት የሚል መልእክት ነው ያለኝ እኔ በግሌ ማለት ነው። እንደዛ ነው የማምነው። እና ነገር ግን ብንጸልይ፣ ንስሐ ብንገባ፣ ወደ እግዚአብሔር ብንመለስ፣ እግዚአብሔር ፊቱን ካልመለሰልን፣ ወደ እግዚአብሔር ፊታችንን ከመለስን እኮ አሁን የተባለውን ነገር የምናየውን ነገር ሁሉ የማይበርድበት ምንም ነገር የለም አይደል እንዴ? ስለዚህ የኛ መመለስና አለመመለስ ነው ነገሩን ሁሉ የሚወስነው። ይሄን ነው የማምነው። ከገዳም የሚመጡ መልእክቶች አሉ፣ የሚላኩ የሚነገሩ ነገሮች አሉ። እነኛ ነገሮች ደግሞ ከየት የመጡ ናቸው ብለን ስናነሳ ከተማ ላይ በዓለም ላይ ከሚሰሩ የኃጢአት ብዛት የተነሳ የሚመጡ መዓቶች አሉ። ለመናገር ትንቢት ራሱ አያስፈልጋቸውም ብዬ አምናለሁ። ማለት ሳይነገርን አንድ ሰው ወንጀል ከሰራ፣ ጥፋት ካጠፋ ሕሊናችን ራሱ ይነግረናል አይደል? እንደምንቀጣ፣ መቅሰፍት እንደሚመጣብን ማለት ነው። እና ምን ልል ፈልጌ ነው ባጭሩ፣ ወደ እግዚአብሔር ብንመለስ፣ በጎውን ነገር ብናደርግ፣ ለሰዎች ቅን ብናስብ፣ የእግዚአብሔርን መንገድ ብንከተል፣ የጽድቅ መንገድን ብንከተል እውነት ለመናገር ነገሮች ሁሉ ይበርዳሉ። ህዝብ በህዝብ ላይ የሚነሳው ይቆማል። መንግስት መንግስት ላይ፣ ያው ሀገራችን ላይ የምናየው ህዝብ በህዝብ ላይ ማለት እኮ ይሄ ነው አይደል እንዴ? አንዱ በአንዱ፣ አንዱ ብሔር በአንዱ ብሔር ላይ፣ አንዱ ብሔር በአንዱን ብሔር ሲያጥላላ፣ አንዱ አንዱ ሲወቅስ፣ አንዱ አንዱን ሲያናንቅ የሚውልበት ማለት ነው። ህዝብ በህዝብ ላይ ይነሳል የተባለው እኮ ይሄ ነው እኮ አይደል? ማቴዎስ ወንጌል ላይ የምናየውም፣ መጽሐፈ ዕዝራ ሱቱኤልም ስንመለከት ምዕራፍ 3 ላይ ይመስለኛል ካልተሳሳትኩኝ ብንመለከት፣ ሌሎች የመጽሐፍ ቅዱስ ክፍሎችን ብንመለከት አሁን የምናደርገውን practically መሬት ላይ እየሆነ ያለውን ነገር መጽሐፍ ቅዱስ አስቀድሞ ነግሮናል። ምናልባት ዛሬ በእንደዚህ አይነት መልኩ ከገዳም የመጡ የተላከ መልእክት ተብሎ ሲነገረን የሆነ የምንደነግጥ እህቶች ወንድሞች ካለን no፣ የሚያስደነግጥ አይደለም። አስቀድሞ መጽሐፍ ቅዱስ ላይ ያለ ነው። መጽሐፍ ቅዱሳችንን ገለጥ ገለጥ አድርገን ብንመለከተው እያንዳንዱ ነገር ተጽፎ ተቀምጧል። ከዚህ የባሰ ገና ሐሳዊ መሲህ ይገለጣል ተብሎ ተነግሮናል። ግን ሐሳዊ መሲህ ቢገለጥ እንኳ ለእኛ care ኣችን ሊሆን አይገባም ነው። ለእኛ we don't care about that፣ የሚያስጨንቀን ነገር አይደለም። ተነግሮናል። ባይነገረን እሰየው። ግን እንደ አይነት ነገር ሲሆን ጊዜያችንን የማይረባ ነገር ላይ እናሳልፍና መስራት ያለብንን ነገር ሳንሰራ ጊዜያችን ያልቅና ወደ እግዚአብሔር እንሸኛለን፣ እንሄዳለን፣ በሞት እንጠራለን ማለት ነው። መልአከ ሞታችን ሳይመጣብን የጽድቅ መንገድን ተከትለን በንስሐ ሕይወት ተመላልሰን ለሚስጥር በቅተን ቆርበን በቃ በዚህ ንስሐ መታጠብ፣ በንስሐ መቁረብ በቃ አለቀ። ይሄንን ነው እና ይሄንን ብንከተል እርግጠኛ ነኝ እኔ ይሄን ሀሳብ ስናገር ብዙ ጊዜ የምታውቅ ከሆነ ብዙ የምናያቸው የምንሰማቸው ነገሮች አሉ። ሰውን በመንፈሳዊ ሕይወት መምከር ከፈለጋችሁ፣ ማስተማር ከፈለጋችሁ ሰውን ንስሐ እንዲገባ ምከሩ። ከዛ ወደ ሚስጥራት እንዲቀርብ ምከሩ። ትልቁ ሚስጥር ይሄ ስለሆነ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው ክርስቶስ የሚያለው አይደል? አይደል? ይሄን የተናገረው ስጋዬን የበላ ደሙን የጠጣ የዘላለም ሕይወት አለው፣ ያመነ የተጠመቀ ይድናል። አለቀ። እና ይሄንን ነገር ተግባራዊ ብናደርግ የሚለውን መልእክት እንድትይዙልኝ እፈልጋለሁ። እስኪ ደግሞ የእናንተን ሀሳብ በጨዋ ደንብ comment ላይ አስቀምጡልኝ። እና እንደ አይነት መልእክቶች ሲተላለፉም አዲስም ነገር አይደለም፣ ያው የተነገረ ነገር ነው። ያለንበት ዘመን የመጨረሻው ዘመን ነው ለማለት ነው ባጭሩ። ይሄ ነው ያለኝ ሀሳብ።